በወላይታ ምድር አንድ አባባ ዋንዳሮ የሚባሉ አባት ነበሩ። በሳቸው አካባቢ ፊታውራሪ ዶጊሶ የሚባል ባላባት ነበር። በቃ ፊታውራሪ ዶጊሶ ራሱን በራሱ ጌቶች ይላል። ወንዳሮ ኢየሱስን ጌታ ብዬ ዶጊሶ አንተን እንዴት ጌታ ይላለሁ ብሎ ግረፉ እያሉ እያስገርፉ ነበር። አንድ ጊዜ ፊታውራሪ ዶጊሶ አባባ ዋንዳሮን ሁምቦ ገበያ ላይ እጃቸውን አስረው ከፊት ለፊት አዋጅ ነጋሪ ጥሩምባ ይዞ ዱዱዱዱዱ፣ እናንተ ከበሮዳ የመጣችሁ ሰዎች፣ ከአበላ የመጣችሁ ሰዎች፣ ከሁምቦ የመጣችሁ ሰዎች እዩ፣ ወንዳሮ ተይዟል፣ ወንዳሮ ታስሯል። ከዛሬ ጀምሮ ወንዳሮ የሚያስተምራችሁን ትምህርት አትቀበሉ ብሎ አሳወጀ። ወንዳሮ እጁ ታሰረ እንጂ አፉ መች ታሰረ? ያ አዋጅ ነጋሪው ካወጀ በኋላ ወንዳሮ ደግሞ በተራቸው ወሰዱና ምን አሉ? እግዚአብሔር ልጅ ኢየሱስ ክርስቶስ ይህን የእጄን እስራት ይፈታል። እኔን ብቻ አይደለም እናንተንም ከኃጢአት እስራት ይፈታችኋል። በልጁ በኢየሱስ ክርስቶስ ያመነ ሰው የዘላለም ሕይወት አለው፣ ያላመነ ሞት አለው ብሎ አወጁ። That day in Humbo town there were two declarations, the Dogiso declaration and the Wandaro declaration. የዶጊሶ አዋጅና የዋንዳሮ አዋጅ ነበር። የዶጊሶ አዋጅ በቦታው ቀረ። የዋንዳሮ አዋጅ እስከ ዛሬ ቀጠለ። ማታ እስር ቤት አስገብተው በጣም ኃይለኛ ዘራፊ ሰው ነበር። ተገርፎ በሞት አፋፍ ነበር። አባባ ጋር ጠጋ ብሎ አባባ ነፍሴ፣ ሁለቱ ብቻ ነበሩ፣ አባባ ዋንዳሮና ይሄ ዘራፊው። ነፍሴ ሊወጣ ነው፣ ነፍሴ ሊወጣ ነው አለ። ነፍሴ ሊወጣ ነው፣ አዎ፣ ነፍሴ ሊወጣ ነው፣ አዎ። ቶሎ ብለህ ኢየሱስ በል፣ ኢየሱስ በል፣ ኢየሱስ በል። It's so amazing.
በጣም።
ገበያ ላይ ኢየሱስን declare አድርገው ወህኒ ቤት ኢየሱስን declare አደረገው። ይሄ ምንድነው? There is fire inside him። የነፍሳት ቅናት፣ የሚጠፉት ነፍሳት ቅናት፣ የወንጌል ቅናት በውስጣቸው ነበረ። እኛ ከነዚህ